Purpose Black, Purpose Black ለኔ።
ጤና ይስጥልን። ይህ የፐርፐስ ብላክ ድምፅ ነው። የፐርፐስ ብላክ ድምፅ በተለይ የፐርፐስ ብላክ ኢትዮጵያ አካል የሆነው የፐርፐስ ብላክ ሚዲያ አካል ነው። ክቡራትና ክቡራን ተመልካቾቻችን፣ የፐርፐስ ብላክ ሚዲያ የፐርፐስ ብላክ ድምፅ ስርጭቱን እነሆ ዛሬ ጀምሯል። በተለይ የዛሬውም ስርጭታችንን የምንጀምረው በዜና ነው። የፐርፐስ ብላክ ኢትዮጵያ ዋና ስራ አስፈጻሚና መስራች የሆኑት ዶክተር ፍስሐ እሸቱ ወደ ትውልድ ሀገራቸው ሲመለሱ ባልደረቦቻቸው አቀባበል አድርጎላቸዋል። እግረ መንገድም የቢሮ ምርቃት አካሂዷል። እሱን ተከታትለን ተመልሰን እንመጣለን። እኔ አሁን ያለሁት ጎተራ የትራፊክ ማሳለጫ ነው። ጎተራ የመኪኖቹም ማሳለጫ፣ ለነዋሪዎች ደግሞ መናፈሻ፣ እንደዚሁም ደግሞ የቀድሞ ይዞታው የጎተራ እህል ማከማቻ ያለበት ስፍራ ሆነን እያስተናገድናችሁ ይሄንን ዜና ወደ እናንተ እንመራለን። ቆይታችሁ አሁንም ከፐርፐስ ብላክ ድምፅ ጋር ይሁን። ኦሊያዶጂ ነኝ። ውድ ተመልካቾቻችን፣ የቢሮ ምርቃት ስነ ስርዓቱንና የዶክተር ፍስሐን አቀባበል ተመልክተን ተመልሰናል። በቀጣይ ደግሞ ከሰሞኑ በስካይላይት ሆቴል የፐርፐስ ብላክ ኢትዮጵያ አጋር ድርጅቶች ወደፊት ይሆናሉ ተብሎ ከፐርፐስ ብላክ ጋር ሊሰሩ የተስማሙ የመግባቢያ ስነ ስርዓት ፊርማም የተከናወነበት ፕሮግራም በስካይላይት ሆቴል ተካሂዶ ነበረ። በዚህም ስነ ስርዓት ላይ ዶክተር ፍስሐ እሸቱ የአጠቃላይ የፐርፐስ ብላክን ራዕይ፣ ተልእኮና የወደፊት ግብ ጭምር ማብራሪያ ሰጥተው ነበረ። የአጋር ተቋማትም አስተያየት ያስተናገድንበት ፕሮግራም በማስከተል እናቀርባለን። እኔ እዚህ ጎተራ የመኪና ማሳለጫ፣ የባቡር ትራንስፖርት እንደዚሁም መናፈሻ፣ የቀድሞ የእህል ጎተራ የሚገኝበት ስፍራ ላይ ሆኜ ይህን ፕሮግራም እየመራው ነው። ቆይታችሁ አሁንም ከኛ ጋር ይሁን። ወደ ስካይላይት ፕሮግራም እመራችኋል።
ፐርፐስ ብላክ በመጀመሪያ እኛ በምንሰራቸው የሚገኝ ሀብት ይህን የጋራ ሀብት የመፍጠር ሂደቱን ይፈጥራል። ይሄ የሚቋቋመው ፈንድ ነገ መልሶ ለ black community ውስጥ invest የሚያደርግ
አሁን የጀመርነውን የልማት እና የእድገት ጉዟችንን እውን ለማድረግ ፐርፐስ ብላክ ኢትዮጵያ ትልቅ አቅም ነው፣ በር ከፋች ነው ብዬ ነው ማመሰግነው።
ብላክ ፐርፐዝ አፍሪካ ላይ አፍሪካ ለአፍሪካ ለመስራት ሲነሳ በጣም ደስ ይላል።
ፐርፐስ ብላክ የሚለው ያው የ Pan African idea ያለው፣ የጥቁርን መሰረት አድርጎ፣ ጥቁርን መሰረት አድርጎ ትልቅ ራዕይ እንዳያችሁ እናንተም በጣም እንደተማረካችሁ ተስፋ አደርጋለሁ። አሁን ባያችሁት ነገር ራዕዩ በጣም ትልቅ ነው፣ መድረስም ይቻላል። ስለዚህ እኛ ከዚህ ድርጅት ጋር አብረን ለመስራት ፈቃደኛ ሆነን አብረን እንስራ የሚለውን ሀሳብ ተቀብለን ነው የመጣነው።
ተቋማችን 127 ዓመት የሞላው አገሪቷ ላይ በሰፊ መጠነ ሰፊ የሆነ ፕሮጀክቶችን እየሰራን ያለንበትና እያደገ ያለ የሀገር ኩራት የሆነ ተቋም እንደሆነ ይታወቃል። እሱን ከፐርፐዝ ብላክ ጋር አሁን በጋራ በማቀናጀት በተለይ ደግሞ ቴሌብርን አሁን በቅርቡ የጀመርንበት ሁኔታ አለ። አንዱ ትልቁ ተልዕኳችን unbanked society ወይም ደግሞ በዝቅተኛ ዲጂታል ኢኮኖሚውን በማበረታታት የ financial inclusion ላይ የሌለውን ማህበረሰባችንን ወደ finance inclusion ውስጥ በማስገባት፣ የስራ እድልን በመፍጠር፣ e-commerce ን በማበረታታት አገሪቷን አገራችንን ማሳደግ የሚል vision እየሰራን ያለንበት ወቅት ላይ ኑ አብረን እንስራ የሚለውን የሚገርም ትልቅ initiative፣ በጣም ትልቅ የሚሆን ሀገራችንን ወደ ነበረችበት ከፍታ የሚወስድ Initiative የነበረውን ጥሪ ተከትለን ወዲያው ወደ ስራ የገባንበት ሁኔታ ነው የሚገኘው። So በዋናነት ቅድም ሲገለጽ እንደነበረው e-commerce ን enable እናደርጋለን ብለን እየሰራን ነው። Integration ኦችን እየሰራንና እየሄድን ያለንበት ሁኔታ አለ። ስለዚህ አገራችን ላይ ልክ እንደነ አማዞን አፍሪካ ላይ ኢትዮጵያ ላይ ያለ የ Purpose Black አማዞንን የሚተካ የሚወክል አይነት ትልቅ የ e-commerce ተቋም ይኖራል ማለት ነው። So ይህንን initiative ኢትዮ ቴሌኮም በአንድ ወር ጊዜ ውስጥ ቴሌብርን ከጀመርን በኋላ ከ4 ሚሊዮን በላይ ደንበኞችን ያፈራንበት ሁኔታ አለ። ስለዚህ ይህንን በማሳደግ ደንበኞቻችን ይህንን ቴክኖሎጂ በመታገዝ ቅድም በቀረበው የ Purpose Black የ e-commerce ድረገጽ በመከተል በቴሌብር ታግዘው ማንኛውንም እቃቸውን መግዛት መገበያየት እንዲችሉ ማስቻል የሚለውን እየሰራን ያለንበት ሁኔታ አለ። So already ወደ ስራ ገብተን እያፈጠን ያለንበት ሁኔታ ነው ያለው የሚለውን ለማስቀመጥና በዚሁ ፍጥነትና ትኩረት እንደምንቀጥልም በዚሁ አጋጣሚ በተቋማችን ስም ቃል ለመግባት እወዳለሁ።
ይሄንን ስራ ማንሰራው፣ ፕሮጀክቱን ማንደግፈው ከሆነ፣ ተግባራዊ ማናደርገው ከሆነ በእርግጠኝነት ነው አንድ ቀን ስንባንን በጣም ይቆጨናል። ስለዚህ Purpose Black ኢትዮጵያ ወይንም አፍሪካ ሌሎች ፕሮጀክቶች እንዲመጡ initiative ነው የወሰደው።
ይሄ initiative ደግሞ ወጣቶችን ጉልበታቸውን ከመጠቀም ባሻገር ትልቅ የሆነ የስራ opportunity እንዲያገኙ፣ እንደዚሁም ደግሞ የቢዝነስ ባለቤት እንዲሆኑ፣ own እንዲያደርጉ የሚያስችል ትልቅ ሀሳብ ይዞ የመጣ ፕሮጀክት ነው።
Purpose Black ይዞት የመጣው ዓላማ በጣም የተቀደሰ፣ በጣም ሊደገፍ የሚገባው፣ ሊበረታታ የሚገባው፣ ከኛ ዓላማም ጋር በእጅጉ የሚመሳሰል፣ በእጅጉ የሚጣጣም ስለሆነ አብረን ለመስራት ጥያቄ ሲቀርብልን በጣም በደስታ ነው የተቀበልነው።
በታሪክ አጋጣሚ የጥቁር ሕዝብን እንደገና ማገልገል እንዲችሉና ከአባቶቻቸው ተምረው ለውጥ ሊያመጡ የሚችሉበትን system በመዘርጋታችን ይሄ initiative Purpose Black ችላ ሊባል የማይችል፣ በየትኛውም በሀገራችን ወጣት በትኩረት ሊታይ የሚገባ ጉዳይ ነው።
ሀገራችን ተስፋ እንዳላት በእርግጥ እየታየ ነው። በርካታ ትላልቅ ፕሮጀክቶችን ሊያመጡ የሚችሉ ሰዎች እየመጡ ነው። ስለዚህ ሀገራችን ተስፋ አላት። ኢትዮጵያ ልጅ አላት። እንደ ኢትዮጵያ ልጅ አላት። እንደነ ዶክተር ፍስሐና ጓደኞቹ አይነት ልጅ አላት።
ቆይታችሁ አሁንም ከ Purpose Black ድምፅ ጋር እንደሆነ ባለሙሉ ተስፋ ነኝ። በማስከተል ከ e-commerce ጋር የሚገናኝ ፕሮግራም ያጠናቀረችልን ደግሞ ባልደረባዬ ሰላማዊት ደበበ ነች። የ Purpose Black አካል የሆነው purposeblack.com የሚባለው የ e-commerce የ online ግብይትም በተለይ በዚህ በራሱን በቻለ platform የሚሰራበት ሌላኛው ፕሮጀክት ነው። አሁንም ቆይታችሁ ከኛ ጋር ይሁን። የ Purpose Black ድምፅ ላይ ያለነው። ወደ e-commerce የሰላማዊት ፕሮግራም እመራችኋለሁ።
ቴክኖሎጂ በተራቀቀበት በ21ኛው ክፍለ ዘመን በዓለም አቀፍ ደረጃ የ e-commerce የግብይት ስርዓት እየተለመደ ከመምጣቱን ባሻገር አስፈላጊነቱ አጠያያቂ አይደለም። የ e-commerce የግብይት ስርዓትን ተግባራዊ ያደረጉ በርካቶች የስራ እድል ባለቤት፣ መስራቾቹን ደግሞ የዓለም ከበርቴ ያድርጓቸዋል። በመጽሐፍ ሽያጭ ተጀምሮ ዛሬ የ market capital ኡ ከ755.7 ቢሊዮን ዶላር በላይ፣ የተጣራ ትርፉ ደግሞ ከ10.1 ቢሊዮን ዶላር እንደደረሰ የሚነገርለት አማዞን፣ ከ2 ሚሊዮን በላይ ምርት አቅራቢዎችን ያቀፈውና ከ14 ቢሊዮን 800 ሚሊዮን ዶላር በላይ የተጣራ ገቢ የሚያገኘው አሊባባም መሰረታቸው የ e-commerce የግብይት ስርዓት ነው። በአፍሪካ ግን መሰል የግብይት ስርዓት አጠቃቀም እምብዛም ተግባራዊ ሲደረግ አይስተዋልም። የ e-commerce የግብይት ስርዓትን ተግባራዊ ያደረጉ እንደ አማዞን ያሉ ተቋማት ላይ invest ያደረጉ ሰዎች ዛሬ ላይ ከጎሞራው ፍሬ ተቋዳሽም ሆነዋል። እንደ አውሮፓውያኑ አቆጣጠር በ2011 ዓ.ም 1000 ዶላር invest ያደረጉ ግለሰቦች በቀን 138 ዶላር ወለድ ያገኙ ሲሆን በ10 ዓመታት ውስጥ ደግሞ 60% ኢንቨስትመንታቸው ሲያድግ ማስተዋላቸውን አማዞን በ2020 ያወጣው መረጃ ይጠቁማል።
በአፍሪካ መሰል የግብይት ስርዓትን ተግባራዊ ማድረግ ቢቻል የውጭ ምንዛሬ ግኝትን፣ ኢንቨስትመንትንና የእውቀትና የቴክኖሎጂ ሽግግርን በማዳበር ከኢኮኖሚ ጥገኝነት ነፃ መሆን እንደሚቻል ግልጽ ነው። አህጉሪቱ በዓለም አቀፍ ደረጃ ቴክኖሎጂውን በመጠቀም ረገድ ያላት ተሳትፎ ከ1% ያነሰ እንደሆነም መረጃዎች ይጠቁማሉ። ቴክኖሎጂው ተግባራዊ ካደረጉ ዓለም አቀፍ ተቋማት አንጻር አፍሪካ ገቢራዊ አለማድረጓ ምን ያህል ብኩን እንዳደረጋት መረዳት አያዳግትም። አነስተኛ ዋጋ፣ ፈጣን አቅርቦትና ሰፊ ምርጫ መርሁ በማድረግ ወጣቱን፣ ገበሬውን፣ ዲያስፖራውንና የንግዱን ማህበረሰብ በማስተሳሰር በአምራቹና ሸማቹ መካከል የተቀናጀና በ e-commerce ላይ መሰረቱን ያደረገ የገበያ ትስስር መፍጠርን ያቀደው ፐርፐዝ ብላክ የመላው ጥቁር ሕዝቦችን በዋናነትም የአፍሪካውያንን ምጣኔ ሀብታዊ ችግርን ይቀርፋል በሚል ተስፋ ተጥሎበታል። 1 ሚሊየን ሚሊየነር ጥቁር ሕዝቦችን ማፍራት ያቀደው ፐርፐዝ ብላክ የጥቁር ሕዝቦች ምጣኔ ሀብታዊ ሁኔታ ግብርና ላይ መሰረት ያደረገ መሆኑን በመረዳት ትኩረቱን ግብርናው ላይ በማድረግ ስራውንም ጀምሯል። 10 ቢሊዮን ብር ካፒታል በማሰባሰብ በአምራቹና ሸማቹ መካከል የተቀናጀ በ e-commerce የተመሰረተ የገበያ ትስስር ለመፍጠር ያሰበው ፐርፐስ ብላክ ስራውን በአጋርነት ለመስራትና በ10 ዓመት ውስጥ ሚሊዮነር ለመሆን በርካቶች አክሲዮን እየገዙ ይገኛሉ። የፐርፐዝ ብላክ ኢትዮጵያ ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ ሁሉም ኢትዮጵያዊ እንደ አቅሙ እንዲገዛ በማስቻል ኢትዮጵያውያንን ባለቤት ለማድረግ ያሰበ መሆኑን አብራርተዋል።
አንደኛው ለህብረተሰቡ በሙሉ በጣም ርካሽ በማድረግ የሽያጭን ዋጋ ሁሉም ኢትዮጵያዊ የኔ በባለቤትነት እንዲይዘው ለማድረግ ነው ሀሳቡ። ስለዚህ በሱ ከፍተኛ ቅስቀሳ እናደርጋለን።
በሌላ በኩል በተለያዩ ሀገራት የሚኖሩ ትውልደ ኢትዮጵያውያንና ለኢትዮጵያውያን ዲያስፖራዎች የኢንቨስትመንት እድል በመፍጠር ሀገሪቱ ከተጋረጠባት የውጭ ምንዛሬ እጥረት መታደግ የሚለው አማራጭ መቅረቡንም ይናገራሉ።
ሀገራችን በደረሰባት ጫና ምክንያት ማለት ነው ያለውን የውጭ ምንዛሬ እጥረት መታደግ የምንችለው በማዘን አይደለም፣ ከንፈር በመምጠጥ አይደለም፣ የተግባር ምላሽ በመስጠት ነው። እና አንዱ የተግባር ምላሽ ልንሰጥበት የምንችልበት ሂደት invest በማድረግ ጠቅመን ራሳችንን ሀገራችንን መጥቀም ነው። እንግዲህ እኛ ራሳችንን እንደ investment opportunity በማቅረብ በዚህ ሂደት ውስጥ ዲያስፖራው ራሱን ጠቅሞ ሊጠቀምበት የሚችላለ፣ እኛም ባንሆን ሌሎች የተፈጠሩ አማራጮች ላይ invest በማድረግ ሀገሩን የሚጠቅምበት ሁኔታ ነው። በእኛ በኩል raise ለማድረግ የፈለግነው በዚህ ዞሮ ዞሮ ለሀገሬ በሚለው ፕሮጀክት 250 ሚሊዮን ዶላር በ3 ወራት ውስጥ raise ለማድረግ ነው፣ እንግዲህ እግዚአብሔር እንደፈቀደ ማለት ነው። እሱ ራሱ ይሄን ፕሮጀክት cover ያደርጋል ማለት ነው። ሶስተኛው ፕሮጀክት አካሄድ ገንዘብ raise ለማድረግ ያሰብነው በ Purpose Black Africa በኩል ለ Purpose Black Africa ተብሎ በሚደረገው ኢንቨስትመንት ማለት ከ Ethiopian community ውጭ ማለት ነው፣ ሌላው ማህበረሰብ በሚያደርገው ኢንቨስትመንት ከዛ የሚገኘውን የተወሰነ ገንዘብ ወደ ለኢትዮጵያ ፕሮጀክት ላይ መዋል ነው።
ዓለም አቀፍ ተደራሽነትን ታሳቢ በማድረግ ኢትዮጵያን መነሻ ያደረገው ፐርፐዝ ብላክ ጥቁር ሕዝቦች ከሚደርስባቸው ጫና ራሳቸውን ማዳን የሚችሉት የኢኮኖሚ አቅማቸውን ማረጋገጥ ላይ ሲያተኩሩ መሆኑንም ያምናል።
Purpose Black, Purpose Black, Purpose Black ለኔ።
የፐርፐዝ ብላክ ኢትዮጵያ የአብረን እንስራ ትልቅ የገቢ ማሰባሰቢያ ወይም ደግሞ የአክሲዮን ሽያጭ ዘመቻ በቅርቡ ይጀመራል። ይህም ደግሞ ጥሪ የተላለፈው ለአርሶ አደሩ፣ ለወጣቱና ለዲያስፖራ ማህበረሰብ ከፍተኛ ጥሪ ቀርቧል። የአክሲዮን ሽያጭ ፕሮግራሙም በቅርቡ ይጀመራል፣ በይፋ የሚከፈት ነው የሚሆነው። ክቡራትና ክቡራን ታዳሚዎቻችን፣ የፐርፐዝ ብላክ ድምፅ ፕሮግራማችን አሁንም እንደቀጠለ ነው። ዜናዎች፣ የተለያዩ መረጃዎችና ስለ ፐርፐዝ ብላክ ሰሞነኛ ጉዳዮችን የተለዋወጥንበት የጎተራን መናፈሻ የትራፊክ ማሳለጫና የቀድሞ የእህል መጋዘን ማከማቻ ወይም ደግሞ የእህል ጎተራውን፣ የባቡር መተላለፊያውን እየቃኘን ወደ እናንተ ያስተላለፍነው የተለያዩ ጉዳዮች ይህን ይመስል ነበር። ከኛ ጋር ስለነበራችሁ፣ ቆይታችሁ ከኛ ጋር ስለነበረ በራሴና በፐርፐዝ ብላክ team ስም እጅግ አድርጌ አመሰግናለሁ። ቆይታችሁ ከኛ ጋር ስለሆነ ኦሊያዶጂ ነኝ። ጤና ይስጥልኝ።
Purpose Black, Purpose Black, Purpose Black ለኔ።